ዩቱብ ላይ ደግመሽ እንዲያሰሪ በህልሜ አይቼሻለሁ ማለት ህልም ነው ቅዠት ነው ወይስ በውኗ ያሰበችውን ነው ወይስ ጥንቆላ ነው? Guys፣ ሊገባኝ አልቻለም፣ ሊገባኝ አልቻለም። አውቄው ነበረ ሳልነግርሽ የሆነ ሆነ እንጂ ስትወርቂ ለሱ እዛው ጥንቆላሽን ውዴ፣ እዛው ጥንቆላሽን። እኔ ሜጣ ላይ ስወላከፍ ነው ውዴ፣ ስወላከፍ የመዲያሜ ሻምቦ ፈሶ ስለነበር ለዛ ነው ወደኩት እንጂ እውነት አንቺ እንዲያሳይሽ ህልም አይደለም። ህልምልም በይው ደግሞ ካስፈ ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ሰላም ነኝ። እንግዲህ የኔ ውዶች ትናንትና ጠፍቻለሁ። የጠፋሁበትን ምክንያት ያው እንደነገርኳችሁ ሽንት ቤት በመውደቄ ምክንያት ያው እንግዲህ ወገቤ ስለተሰበርኩኝ አርቄ አሰብኩ፣ አርቄ አሰብኩ፣ አሰብኩ። ሞትም ቢሆን የዚሁን ያክል ነው። እስኪ አንድ ቀን ራስሽን አዳምጪ አልኩና ራሴን አገለልኩ አገለልኩ ጓደኞች። ከዛ አግልየው እንዲያለ እንደነገርኳቸው ማታ ገብቼ ተኝ አዩዬ፣ ነገ ስራ ነሽ አዩዬ፣ ተኝ በሽታሽን አስታሚ ስትሉኝ እኔ የታችሁ እሺ ብዬ ተኛሁ። ከዛ ተኝቼ ያው ከሰዓት እገባለሁ ስል ኧረ እንደው አመመኝ፣ እንደው ተስፋ ቆረጥኩኝ፣ አመመኝ፣ ተስፋ ቆረጥኩ ጓደኞቼና በጣም ልቤ ደማ በጣም። ከዛ በኋላ ሙቼም ኑሮ እኮ ዛሬ የለሁም ነበር። እኔ ለዱንያ ይህን ያክል ጥልም ድፍት ስል ሙቼ ነበር ከልጆች ላልኩና ወደ ራሴ ተመለስኩና ጠፋሁ። ከዛ ዋልኩ አደርኩ። ከዛ ልክ በተለመደው ሰዓት ልገባ ስራዬን ቶሎ ቶሎ ብዬ እንደዛው በውስጥ በክሬም ጠበቅ አድርጌ ወገቤና አንጀቴን ባንድ አድርጌ አስሬ ስሰራ ስሰራ ዋልኩና ትናንትና ያ የተለጠፈው ነገር ደግሞ አይ የብድር አሳ ሙካይዝም ሲባል እናቴ ምን እንዲሆን አላውቅም ነበር ድሮ። የተለጠፈው እንኳን 2 ቀን ሊያድር ቀርቶ 2 ሰዓትም አልቆየ። በላኝ ጓደኞች፣ በላኝ ነው የምላችሁ። እንደ እኔ ደግሞ ሀሰስ እያለብኝ ወደዛ ጣልኩት ጣልኩት አውልቄ እንዴ በላኝ እኮ እጄ ከሱ ላይ አልነቀልም ሲል ጣልኩትን ፈንቅዬ ማለት ነው። ከዛ ኧረ እኔ ያለሃለኝ አልኩኝና ፈንቅዬ ወደዛ ጣልኩት። እሱም እናቴ ይበላኛል እንደው እጄ ከዛ ላይ ስራም እየሰራሁ እሱን እርክ ወደዛ ፈንቅዬ ጣልኩ። ከዛ ልክ በሰዓቴ ቶቶሎ ብዬ ስራዬን ወገቤን አስሬ በሻርብ ግጥም አርጌ አስሬ ልቤ ተስፋ ቆርጦ እንዳልኳቸው ስራውን አልሰራኝ ብሎ እንዲንግጫለሁም ጅንም መቶኝ እንደኋላ አቅም እንከራተታለሁ ያንከራድደኛል አንከርዳድ እንደበላ ሰው። ከዛ መጨረሻ ላይ ረክ ጨረስኩ ስራዬን ብዬ ወደ እናንተ ልመጣ ከችካ እያልኩ በምልበት ሰዓት ስልክ ተደወለ። ስልክ ተደወለ። ከዛ አሎ፣ አቤት፣ አያት ነሽ? አዎ በደንብ እኔ ስልክሽን ከዩቱብ ላይ ነው ያገኘሁት። እሺ ከዛስ? ያልታሰበውን ርዚቅ አምጣልኝ ብዬ ነበረ፣ ደግሞ ምን ተፈጠረ ብዬላችሁ ሰፍ ብዬ እና ከዩቱብ ላይ ነው። በጣም አድናቂሽ ነኝ። ከሳኡዲ ጀምሬ ነው የምከታተልሽ። በጣም ጎበዝ ልጅ ነሽ፣ በርቺ፣ ጠንክሪ። ትናንትና በመውደቅሽ በጣም ልቤ አዝኗል እና በመውደቅሽ ምክንያት ደግሞ እኔ አውቄ ነበረ እንደምትወርቂ አውቄ ነበር። ምን ጥንቆላ ነው ወይስ ምንድን ነው? በህልሜ ነው ወይስ ምንድን ነው guys እያልኩላችሁ ከዛ በምልበት ሰዓት አይ እንደምትወርቂ እርግጠኛ ነበርኩ። እንዴት እንዴት እና ታዲያ እንደምወርቅ ታወቃችሁ በእግር በፈረስ ፈልጋችሁ ሽንት ቤት እንዳታጥቢያት ትለኝ አትሉኝ ነበር እንዴ? ለምን? አይ እህቴ ዋኔ ዝሮ ዝሮ በጣም ወድሻለሁ፣ በጣም አከብርሻለሁ። የኔ ህልም ይኸው እንደዚህ ፍንክች የለም፣ የኔ ህልም ፍንክች የለም አለች እና የሆነ ከባድ ህልም አሳይቶኝ ነበር አለች። ከባድ ህልም አሳይቶኝ ነበር። እንኳንም በዚህ በመውደቅ አለፈልሽ እህቴ እና ከባድ ነበር ህልሜ። እንዲያው እኔ ሳውዲ ጀምሬ ኢትዮጵያ ጀምሬ እከታተልሻለሁ፣ ስትወልጂ እከታተልሻለሁ፣ ስታረግዢ እከታተልሻለሁ፣ አገር ስትገቢ ሲቀበሉሽ ምን ሲሉሽ በጣም እከታተልሽ ነበር አለች። ከዛ እና በጣም እከታተልሽ ነበር። ትናንትና ሌሊቱን እንደው መጥፎ ህልም አሳየኝ አለች። መጥፎ ህልም ነግርሻለሁ ስል ያው ገረመኝ አለች። ያጋጣጣሚው ስራ በጣም ገረመኝ አለች። እዛ መጥቼ ሽንት ቤት ወድቄ ከሞት ተረፍኩ ስትይ በጣም ገረመኝ አለች። ምን ነው ነግሬያት በሆን ምናምን እያልኩ በጣም ራሴ ወቀስኩ አለች። እሺ ከዛስ ምን አይነት ህልም አየሽ? ምን አይነት ህልም አየሽ ውዴ? እንኳን በኔው አለፈ፣ እንኳን በኔው አለፈ። እንዲሁ ሌላ ቦታ የሚያሰር ነው ውዴ አልኳትን የምላችሁ ረዲያ ህልምልም የሚባለው ተረት አለ። አላህ ከቀደረው ውጭ የሚሆን ነገር የለውም። ተረጋጊ ሀዩ ምን ሆነሽ ነው ምናምን እያለች ልቤ አንደኛይቱ ልቤ መኛት መኛት ትለኛለች፣ ሁለተኛይቱ ልቤ ደግሞ አትመኛት አላህ ቀደር አላህ እንጂ ደግሞ የምን ሰው ማመን ነው ትለኛለች አንደኛይቱ ልቤ ማለት ነው። ከዛላችሁ መጨረሻ ላይ ሀዩ እያለች አቤት የኔ ህልም እንግዲህ በዛ አያበቃም አለች። እሺ ከየት ነው የሚያበቃው ውዴ? አይ ከዩቱብ ላይ መጥፋት አለብሽ፣ ዩቱብ እንዳትሰሪ፣ ሚዲያ ላይ እንዳትሰሪ፣ ብዙ አይኖች ውስጥ ገብተሻልና ብዙ አይኖች ውስጥ ገብተሻልና አይን ደግሞ ጥሩ አይደለም ውዴ፣ አይን ጥሩ አይደለም። እስከ ዛሬም እንደው እሱ የእናትሽ ዱዓ እስካሁን ድረስ አቆይቶሻል። እና ዩቱብ ላይ ብዙ አትቆይ። ዩቱብ ላይ እንደው በቃ ከዩቱብ ጥፊ ያላለችኝ ይመስላችሁ? ከዩቱብ ላይ ጥፊ፣ ዩቱብ ላይ እንዳናይሽ በቃ ዩቱብ የሚባለውን ነገር እርግፍ አርገሽ ከአይምሮሽም ከስልክሽም አጥፊ ብላኝ እርፍ እርፍ። የ6 ዓመት ላብ፣ የ6 ዓመት ጥረትና ግረት ብላኝ እርፍ አለች። ትናንትና እልም እልም ነው እኔ እህታችሁ እልም እንዴ ጠፋሁ። ማታም ልገባ የሚያልኩትን አረፌ ጥቅልል ብዬ በብርድ ልብስ የለጥ፣ ጠዋትም ደግሞ ላይ ልገባ እንዲህ አሰብኩና አረ አትግቢ ብላኛለች። ጠቅልል ብዬ ለጥ እንዲህ አልኩ። እንደገና እንዲህ ሀዩ ምን ሆነሽ ነው ውዴ? 6 ዓመት እንደዚህ ልፍት ጥግም እንደዚህ ድፍት ያልሽበትን ቻናልሽን እንደው በህልም የተነሳ ይቺ ሰው ሰው ናት እንጂ ፈጣሪ ናት እንዴ? ስለዚህ ሀዩ ወደ ስራሽ ተመለሽ። ይሄንን መጃጃልሽን አቁሚና ወደ ስራሽ ተመመለሽ። ቆይ እንዴት ነው የምኖረው ሳስበው ደግሞ ማለት ነው። እኔ እኮ አንድ ቀን አይደለም የተለየኋችሁ guys፣ አንድ ሳምንት፣ ኧረ አንድ ወር፣ አንድ ወር የተለያችሁ መሰለኝ። ጨነቀኝ፣ ጠበበኝ፣ ልፈነዳ ደረስኩ ነው የምላችሁ። ከዛ እንደገና ከዩቱብ ላይ ጥፊ፣ ከዩቱብ ላይ ጥፊ፣ ዩቱብ ጥሩ አይደለም፣ የሰው አይን ጥሩ አይደለም፣ ሀዩዬ ጥፊ እና እኔ በህልሜ አይቻለሁኝ። በህልሜ ከዩቱብ ዩቱብ እንዲያሰሪ በህልሜ ያየሁት ህልም ዩቱብ ላይ እንዲያመጭ ነው የሚለው አለች። ያ ደግሞ እንደዚህ ያለ ህልም አለ እንዴ guys? እናንተ ፍረዱ። እኔ እንደዚህ የሚል ህልም በእውነት በቀን ስታስብ የዋለችውን እንዲሁ እንጂ እንደው እኔ አሁን እኔ 6 ዓመት ሙሉ እንኳን አይን ቀርቶ እናንተ እኔ ምን ነው አሁን እኔ አይን የሚያየኝ? እስቲ ቆይ እኔ ከአይን እኮ ከአይንም ወጥቼ እኮ ከፈጣጦችም ወጥቻለሁ እኮ guys። ከዚህ የበለጠ አይን እንዴት አይነት ነው የሚያየኝ አልኩና፣ አይ እንግዲህ ተረጋጊ በቃ እንዴ ማመን ባላህ ነው ወይስ በሰው አልኩና ዛሬ ትንፋሽን ሰብሰብ አድርጌ ተሻለኝ፣ አልሐምዱሊላ። ሻለ ሲለኝ ጊዜ ኧረ ዩቱቤን እስቲ ሊየው እንዴት አደርክ ልበለው፣ እንዴት አደርክ አላልኩትም፣ እንዴት ዋልክ ልበለው እስኪ ብዬ ግብት ነው ያታችሁ። አሁን አሁን ገባሁላችሁ። እና ይሄ ህልም ነው ቅዠት ነው ወይስ በቀን ያሰበችውን ነው? ልመናት አልመናት እንዴት እሳምናት አለሁኝ? ይሄ እኮ ማለት ነው ይሄ እኮ ምን ወዴት እየወሰደኝ ነው ግን? እናንተ እስቲ ፍረዱኝ። እንዴት ነው ሰው አንድ ሰው በህልሜ አይቼሻለሁና ቆሜ ስላለኝ ይሄን ዩቱብ ስንት ዓመት የደከምኩበትን ዩቱብ የማቆመው? Guys እስቲ እናንተ ስቡት፣ እስቲ እናንተ ፍረዱኝ እስቲ። ኧረ እኔማ አላረገውም። ደግሞ እንደዚህ አይነት ደግሞ ተብሎ ይታወቃል እንዴ guys? ይሄ ህልም ነው ቅዠት ነው ወይስ ምንድን ነው? ከዩቱብ እንዳሰሪ ከዚህ የከፋ ይገጥምሻል አለች። ዩቱብ እንዳሰሪ ጥንቆላ ነው እንደ guys? ጥንቆላ ነው እንዴ? ከዩቱብ ላይ ጥፊ፣ ዩቱብ አይገጥምሽም፣ ዩቱብ ላይ ደግመሽ እንዲያሰሪ በህልሜ አይቼሻለሁ ማለት ህልም ነው ቅዠት ነው ወይስ በእውኗ ያሰበችውን ነው ወይስ ጥንቆላ ነው? Guys ሊገባኝ አልቻለም፣ ሊገባኝ አልቻለም። ይሄማ ጥንቆላ መሆን አለበት። ጥንቆላ እንደምትወርቂ አውቄው ነበረ ሳልነግርሽ የሆነ ሆነ እንጂ ስትወርቂ ኧረ ጉድ ያለ አየው። ይሄማ ጥንቆላ ነው guys፣ አስቀድሞ የሚያሳይ ጥንቆላ ነው አይደል? ኧረ እናንተ ፍረዱኝ። ዞሮ ዞሮ እኔ አልችልም፣ እኔ አልችልም ነው መልሴ። ከዩቱቤ ከምጠፋም እናትዬዋ እንዴ ማን ነው አጽናኝ ወዳጄ አጽናኝ? ሲከፋኝም ስደሰትም መጥቼ እናንተ ጋር ፏ ፈታ አይምሮ የኔው ከዚህ ጭንቀቴ ውልቅ አድርጌ በዚህኛው ደስታዬን ግጥም የማደርገው እኮ ዩቱቤ ነው። ዩቱቤ እኮ ከሱ ማርቄ መኖር አልችልም ብዬ ይኸውላችሁ መጥቻለሁ እናንተ ጋር፣ መጥቻለሁ እናንተ ጋር። የማይሆነውን guys የማይታሰበውን እስቲ ተመልከቱት እስቲ። እኔ አይሆንልኝም፣ እኔ አይሆንልኝም ካለሱ እዛው ጥንቆላሽን ውዴ፣ እዛው ጥንቆላሽን። እኔ ሜጣ ላይ ስወላከፍ ነው ውዴ፣ ስወላከፍ የመዲያሜ ሻምቦ ፈሶ ስለነበር ለዛ ነው የወደቅኩት እንጂ እውነት አንቺ እንዲያሳይሽ ህልም አይደለም። ህልምልም በይው ደግሞ ካስፈለገም ውዴ oh my God በሉ ደህና ደሩልኝ፣ ደህና ደሩልኝ። ፍርዱን ለእናንተ ሰጥቻለሁ።